ዛሬ ምሽት በዳጊ ሾው።
ጉዲፈቻ በሕግ የሚመሰረት ቋሚ የወላጅነት ኃላፊነት ነው። ይህ ስርዓት ብዙ ህጻናትን ከአደጋ እየታደገ ሲሆን በርካታ ወላጆችንም በምንም የማይተኩትን ደስታ አጎናጽፏቸዋል። ከእነዚህ ወላጆች መካከል አንዷ ሲስተር አሳየች ናት። ዛሬ ስለዚች ሴት አስገራሚ ጉዲፈቻ ወላጅነት ጉዞ እናወራለን። አብራችሁን ቆዩ። ሲስተር አሳየች፣ እንኳን ወደ ዳጊ ሾው በሰላም መጣሽ።
እንኳን ደህና ቆየሽኝ። አመሰግናለሁ።
ጊዜ ወስደሽ እንግዲህ ዛሬ ደግሞ እኔ ልናወራበት የተነሳ ነው ጉዳይ በጣም ለውስጤ ቅርብ የሆነ ህጻናትን ማሳደግ ወላጅነት ግዴታ ከውስጥ ከሆድ መውጣት የለበትም። ሰው አርግዞ መውለድ ግዴታ ብቸኛው አማራጭ አይደለም ልጅ የመኖር ብዬ አምናለሁ። እና ከጨዋታችን በፊት እስቲ አንቺን በደንብ እንተዋወቅሽ። እንግዲህ በጎ አድራጎት ውስጥ ትሰሪያለሽ፣ የሴቶችና ህጻናት ላይ ትሰሪያለሽ። እስቲ ስለሱ አጫውቺኝ።
የትኩረት ለሴቶችና ለህጻናት ማህበር መስራችና ዳይሬክተር ነኝ። ድርጅቱ ከተመሰረተ ወደ 14 ዓመት ሆኖታል። ትኩረት አድርገን የምንሰራው ሴቶችና ህጻናት ላይ ነው። አሁን ደግሞ በጣም mainly focus የምናደርገው በልዩ ፍላጎት ባላቸው ልጆች ላይ ነው። እንግዲህ እስከዛሬ ከሰራናቸው ስራዎች በአጠቃላይ ወደ 12,000 ሰዎችን ለመድረስ ሞክረናል። በ14 ዓመት ጉዟችን የምንሰራቸው የነበሩ ስራዎች ሴቶችን አቅም ማጎልበት፣ ቤተሰብ ለሌላቸው ልጆች ቤተሰብ ማፈላለግ፣ ጊዜያዊ ማቆያ ማዘጋጀት፣ ጤንነታቸውን፣ ትምህርታቸውን፣ ማንኛውንም የስነ ልቦና ድጋፍ ስናደርግ ቆይተናል። የከፍተኛ ተቋም ተማሪዎች፣ ሴት ተማሪዎችንም ስንደግፍ ነበር። ትምህርት ቤት ላይም ብዙ ልጆችን ደግፈናል። በተለያየ ክልሎችም ሰርተናል። በተለይ በደቡብ ክልል ላይ ወደ 11 ዓመት ሰርተናል። እዛ ነበረ ትልቁ ፕሮጀክታችን እና ትልቅም ተጠቃሚዎች የነበሩን ተሳታፊዎች የነበሩን እዛ ነው። ቦንጋ ሰርተናል። ወለቴ ላይ ኦሮሚያ ክልል ላይ ሰርተናል። አሁን ዋናው ቢሮአችን አዲስ አበባ ነው። አሁን እየሰራን ያለነው currently ማለት ነው የአኬዥያ ቪሌጅ ልዩ ፍላጎት ያላቸው ልጆች ማዕከል almost ግንባታው እየተጀመረ ነው ያለው ከአዲስ አበባ ከተማ መስተዳደር በተሰጠን ቦታ ላይ። በዚህ አጋጣሚ ይህንን ቢሮና ክብርት ከንቲባችንን ወይዘሮ አዳነች አቤቤ staff ኦቿን ሁሉ ያንን እንድናገኝ የተሳተፉትን በሙሉ በዚህ አጋጣሚ ለማመስገን እወዳለሁ። እነሱ ስለወሰኑ ነው ወደ 6 ዓመት በላይ የቆየው መሬትን የማግኘት ከፍተኛ ጫናና ትግል ነበረበት። ብዙ ውጣ ውረዶች ነበሩ፣ ዋጋ የሚያስከፍሉም ነገሮች። አሁን ያንን አልፈን ትልቁ ራዕያችንን ብዙ ሺ ልዩ ፍላጎት ያላቸው ልጆች ከ1,000 በላይ እናቶቻቸውንም ከ1,000 በላይ የሚጠቅም ትልቅ ፕሮጀክት ነው። ይሄ ፕሮጀክት በሀገራችን ውስጥ የመጀመሪያው ነው። ልዩ ፍላጎት ያላቸው ልጆች ሆስፒታል የለም። ልዩ ፍላጎት ያላቸው ልጆች daycare የለም። ልዩ ፍላጎት ላላቸው ልጆች ትምህርት ቤት የለም። ልዩ ፍላጎት ላላቸው ልጆች ግንዛቤ በማህበረሰብ ውስጥ በሀገር አቀፍ ደረጃ ግንዛቤውን ለማምጣት የስልጠና ወይም training center የለም። ይህንን ነው እየገነባን ያለ ነው። ያው በቅርብ የሆነ ነገር ታያላችሁ ብዬ ተስፋ አደርጋለሁ። እግዚአብሔርም ይረዳናል እና እነኝህን ሁሉ ስራ ስንሰራ ቆይተናል። ይህንን ነገር ወደዚህ እንድመጣ ያደረገኝ የ community nurse ነበርኩ። Trainer እና የ caregiver ኦችን control አደረግ ነበር። Supervisor trainer ሆኜ ነበር የምሰራው። Community ውስጥ እንድገባ እንዳይ ትልቁን ልቤን ወደዚህ እንዲመጣ፣ ወደዚህ passionate እንድሆን፣ ወደዚህ ራዕይ እንድመጣ የረዳኝ መንገድ ነው። አንድ ልጅ እናቱ ሞታበት በሰልስቱ በር ላይ ጥለውት አግኝቼ ወደ ቤቴ አምጥቼ ከዛ ስልስል ነው ወደዚህ ራዕይ የመጣሁትና መነሻዬ ያ ነው። አልረሳውም።
ደስ ይላል፣ ደስ ይላል።
እግዚአብሔር ይመስገን ለብዙዎች የሚተርፍ ፕሮጀክት እንዲሆን አድርጎታል። እግዚአብሔር ከ8 ልጅ አንስቶ አሁን ብዙዎችን እንድንጠቅም ረድቶናል። ከዛም አልፎ ደግሞ ተለቅ ወዳለው ማንም የማይደፍረው በተለይ ልዩ ፍላጎት ያላቸው ልጆች ከባድ ነው። አሁን ራሱ 24 ልጆች አሉን በተቋማችን እና ተከራይተን ነው የምንኖረው። ሰራተኞች አሉ። ያው እንደምታውቁት ነው ያለውን challenge። ያንን ሁሉ ተቋቁሞ መስራትና እግዚአብሔር የፈቀደው ቦታ ላይ ለመድረስ ችለናል። ከዚህም በኋላ እግዚአብሔር ይረዳናል፣ የተሻለ ነገር ይመጣል ብዬ አስባለሁ። እና በጥቂቱ ትኩረት ይሄንን ይመስላል።
በጣም ትልቅ ስራ ነው እየሰራሽ ያለሽ። ምክንያቱም በተለይ ደግሞ special needs ህጻናት ላይ ወይም ልዩ ፍላጎት ያላቸው ህጻናት ላይ በሰፊው እየተሰራ አይደለም። በተቻለ መጠን እየተሰራ ነው። እየሰሩ ያሉ ድርጅቶች እናውቃለን። ከዚህም በፊት አውርተንበታል እዚህ show ላይ። ግን በደንብ መሰራት ይፈልጋል። Awareness ኡን በደንብ መፍጠር ያስፈልጋል። ሰው ልዩ ፍላጎት ያላቸው ልጆች ማለት ምን ማለት ነው? ምክንያቱም ከአንዱ ልጅ አንዱ ይለያያል። የተሻለ የተለያዩ condition ኦች አሉ፣ ኦቲዝምን ጨምሮ። እዛ ላይ የሚሰራ ሰው መኖሩ፣ እንዲሁም ደግሞ መሬት ወስዳችሁ አሁን መሬት ላይ አውርዳችሁ ይሄን ነገር እየተንቀሳቀሳችሁ ከ1000 ህጻናትና 1000 እናቶችን የሚረዳ አይነት ማዕከል ለመገንባት መነሳት ቀላል ነገር አይደለም። አንቺ ግን እያደረግሽ ነው ያለሽው። ለዛም በጣም እናመሰግንሻለን።
እኔም አመሰግናለሁ።
እንግዲህ ዛሬ ወደ ተነሳንበት ጉዳይ ስንሄድ አንቺ ራስሽን ችለሽ አንድ ልጅ በጉዲፈቻ ወስደሽ እያሳደግሽ ነው። ያብስራ ነው ስሙ ልጅሽ። ያብስራን ልትወስጂ ስታስቢ እንዴት እዛ ውሳኔ ላይ ደረሽ? ቤተሰቦችሽ፣ ጓደኞችሽ የሰጡሽ አስተያየት ምን ነበር? እስቲ የዛን ጊዜ አስታውሽኝ መለስ ብለሽ።
እንግዲህ ለዚህ እግዚአብሔርን አመሰግናለሁ። እግዚአብሔር ካልረዳሽ፣ እንደዚህ አይነቱ ልብ ካልሰጠሽ ይከብዳል። ይህንን መረዳት ስለሰጠኝ፣ ይህንንም እንድወስን ስላገዘኝ ፈጣሪን በጣም አመሰግናለሁ። በአገር ውስጥ ጉዲፈቻ ላይ ብዙ challenge ኦች አሉ። እኔን ግን ወደዚህ እንድወስን ያደረገኝ ልጆቼ በጣም ይወዱታል። አዋሳ ነበረን የህፃናት ማሳደጊያና እዛ አዎ አዋሳም ነበረን።
የራስሽ የበጎ አድራጎት
አሁን ስለተዘጋ ነው እንጂ እዛ ብዙ ልጆች ይገባሉ ተጥለው በተለያየ ምክንያት ጠፍተው ብቻ ፖሊሶች ያመጧቸዋል። ከመንግስት ጋር ነው የምንሰራው። ከከተማው ሴቶችና ህጻናት፣ ከሲዳማ ዞን ሴቶችና ህጻናት ጋር እንሰራ ነበር። ከሆስፒታል ይመጣሉ፣ ገበያ ዳር፣ ትምህርት ቤት፣ የተለያየ ቦታ ተጥለው ያው እናት የሆነ ከአቅሟ በላይ ግድ ሲሆንባት ነው ወደዚህ ውሳኔ የምትሄደውና ስለዚህ እነኚህ ልጆች ምን ይፈልጋሉ? ወላጅ ይፈልጋሉ፣ ቤተሰብ ይፈልጋሉ። አንዱ ስራችን የነበረው ቤተሰብ ማፈላለግ ነው። በጊዜያዊነትም በቋሚነትም ወስዶ የሚያሳድጋቸው እነኚህ ልጆች እና ብዙ ጊዜ ልጆቼን ይዤ እሄዳለሁ እዛ።
ሁለት ልጆች አሉሽ አንቺ
የራሴ ሁለት ልጆች አሉኝ። ሁሉም ወንዶች ናቸው። ከሱ ጋራ የተለየ attachment አላቸው፣ ቅርርቦሽ አላቸው እና ማሳደጊያ ውስጥ አዎ፣ እሱም ሌሎችም ልጆች ጋር ተለቅ ያሉም አሉ፣ ትንሾችም አሉ እና
እዛ እንግዲህ ህጻናት ማሳደጊያው ይዘሻቸው ስትሄጂ ያኔ ያብስራ ስንት አመቱ ነበር እና የአንቺ ልጆች ስንት አመት እድሜያቸው ነበር?
እንግዲህ ምናልባት የኔ ትልቁ ልጅ ወደ 12 13 ዓመት ቢሆነው ነው። ትንሹ ደግሞ ወደ 5 ዓመት 6 ዓመት ገደማ ቢሆነው ነው። ግን በጣም ልጅ ይወዳሉ፣ ቤተሰብ ይወዳሉ። እኛ ቤተሰባችን በጣም intimate ነን፣ የተቀራረብን ነን፣ የምንነጣጠል አይደለንም። የቤተሰብ ማህበር አለን። ያ ማህበር ደርሶ የእህት የወንድም ልጅ እስኪገናኝ ናፍቆታቸው ብዙ ነው እና በጣም ሰው ይወዳሉ። እዛም እንደዛው ቶሎ ነው ከልጆቹ ጋር የሚግባቡት ጓደኛ የሚሆኑት እና ብዙ አሉ የሚግባቧቸው። የእሱ ግን ተለየ። ወደ ቤት አምጪው የእኛ ልጅ ይሁን። በተለይ ሁለተኛው ልጅ ኤሮይ በጣም ነበረ የሚወደው። እዛም እያለ ትንሽም እያለ ትንሽ እያለ ነው፣ የወራት ልጅ እያለ ነው፣ I think ወርም የሚሆነው አይመስለኝም ወደ እኛ ተቋም ሲገባና በጣም take care ያደርገዋል፣ ይወደዋል።
ያኔ ሲገባ
ቅርርቦሽ ሮጦ ልክ ከዛ እንደሄድን ወደዛ ነው ወደ እሱ ጋር ነው የሚሄደው። ሌሎችም ልጆች አሉ። ስለዚህ እኛ ቤት አምጪው፣ የእኛ ቤት ይሁን፣ የእኛ ልጅ ይሁን፣ ወንድማችን ይሁን የሚል ሌላም ልጅ ነበረ የሚወዷቸው ወደ እኛ ቤት እንዲመጡ ወንድሞቻቸው እንዲሆኑ የሚፈልጉትና ከዛ ያው እንደ እናት ብዙ challenge ም ሊኖር ስለሚችል መጀመሪያ እግዚአብሔርን ነው ማማከር ያለብኝ፣ ምክንያቱም የወደፊቱን የሚያውቀው እሱ ስለሆነ መጸለይ ጀመርኩ። የእነሱም ቅርርቦሽ በጣም የጠነከረ ሆነ። ሁል ጊዜ ስንጸልይ ቤት ውስጥ ያብስራ የኛ ወንድም እንዲሆን አምጣልን፣ እናታችንን እርዳት፣ እንደዛ ያሉ ይጸልያሉ። ስለዚህ እግዚአብሔርም ያንን ጸሎት ሰማ። እኔም ለጉዲፈቻ ለአገር ውስጥ ጉዲፈቻ የሚያስፈልገውን ነገር አሟልቼ ጠየቅኩኝ።
ላቋርጥሽና ስትወስኝ እንዴት ወሰንሽ? ምክንያቱም እንኳን ልጆች የወለዳቸው ልጆች ያላቸው ሰዎች ቀርቶ ምንም ልጅ ሳይኖራቸው ልጅ ለመውለድም እንኳን ትግል ውስጥ ያሉ ሰዎች አይደፍሩም። ደፍረው ሌላ ልጅ ወስዶ ማሳደግ የሚለው ነገር በተለይ እኛ ሀገር ላይ ነው፣ ያላደጉ ሀገሮች ላይ ያ ፍርሃት አለ ስርስር አድርጎ የሚይዝ፣ አረ እንዴት ወስጄ አሳድጋለሁ፣ አልወለድኩትም የሚሉ የተለያዩ ስሜቶች አሉና አንቺ ደግሞ የራስሽ ሁለት ልጆች ስለነበሩሽ በሰዓቱ ያወቅሽበት moment እንዴት ምን ይመስል ነበር?
ምንድን ነው፣ እኔ መጀመሪያ ላይ ስወስን በቃ እግዚአብሔር ቢረዳኝ ሁሉም የራሴ ልጆች ቢሆኑ እመኛለሁ። ታሪካቸው በጣም ያሳዝናል። ለእነኚህ ልጆች እናት መሆን በቃ ተገቢነት ነው፣ አስፈላጊም ነው። ከራሴ መነሳት እንዳለብኝ አምናለሁ። ያው በልጆቼ ብርቱ ፍላጎት የመጣ ቢሆንም በቃ ወሰንኩ። ለማንም አላማከርኩም። መጀመሪያ እኔና ልጆቼ staff ኦቼ ናቸው የሚያውቁት መጀመሪያ ላይ ማለት ነው። ከዛን በኋላ ካመለከትኩ በኋላ ረጅም ጊዜ ቆየብኝ። ሲቆይብኝ discourage ሆንኩ። እንግዲህ እኔ 1 አመት ከ2 ወር ፈጅቶብኛል። አንደኛ ልጁን ከኔ ድርጅት በመውሰዴ፣ ሁለተኛ በቂ የሚባል የራስ ነገር እንደ ቤት፣ መኪና የምታሳያቸው ነገሮች አሉ። የሚጠየቁ የጤንነት ሁኔታ፣ የገቢሽ፣ በአካባቢሽ ላይ ያለው የ social communication ሽ ምን ይመስላል፣ ብዙ ነገር ይታያል እና ለእኔ ምንም ማለት አይደለም። ምክንያቱም ብዙ ልጅ እያሳደግኩኝ ነው ያለሁት። ዋናው ልቡ ነው። ያ ሰውዬ የሚወስደው ቤተሰብ ፈቃደኛ ሆኖ ያንን ልጅ እናት አባት ሆናለሁ እስካለ ድረስ እኔ መታየት ያለበት እሱ ነው። ከዛ በኋላ በህጉና በ procedure ኡ መሰረት መታየት ያለባቸው ነገሮች ታይተው አለምንም ውጣ ውረድና ይሄ አላግባብ የሚሆኑ ቢሮክራሲዎችን ቀንሶ ልጆቹን ቶሎ ቤተሰብ ውስጥ መቀላቀል፣ ልጆቹን ነው ማሰብ ያለብን። ተቋም ላይ ሲያድጉና በቤተሰብ ውስጥ ሲያድጉ የተለያየ ነገር ነው። እነኚህ ልጆች ነገ አገርን የሚረከቡ ናቸው። አገርን የሚያስተዳድሩ ናቸው። ወደፊት አድገው ምን እንደሚሆኑ አናቅም። ሚኒስቴር ሊሆኑ ይችላሉ፣ አገር የሚመሩ ሊሆኑ ይችላሉ፣ ዶክተሮች፣ ኢንጂነሮች፣ የተለያየ ነገር በሙያቸው እና በተቀመጡበት ቦታ በጥሩ ስብዕና የአገር ፍቅር ኖሯቸው፣ የሕዝብ ፍቅር ኖሯቸው፣ ስብዕና ኖሯቸው ሰው የሚባለውን ነገር የተላበሱ እንዲሆኑ በቤተሰብ ውስጥ ፍቅር ባለበት ቤተሰብ ውስጥ ማደግ አለባቸው። እኔ ቁጥር አንድ መታየት ያለበት ብዬ መጀመሪያ የማስበው እሱን ነው እና ህጉም ላይም እዛ አለ፣ መተዳደሪያ ደንቦች አሉ፣ manual አለ እና ያ manual clearly አያስቀምጠው። ስለዚህ ፈታኝ ሆነ እና ለእኔ ብቻ ሳይሆን በዛን ጊዜ በአገር ውስጥ ጉዲፈቻ ለሚወስዱ ሰዎች በጣም ተራራ ከባድ የሆነ፣ ብዙዎችም ሲበዛባቸው የሚተዉት። ስለዚህ እኔ ከመተው ልጆቹ በጣም ነው ልጆች የሚጨቀጭቁኝ። ቅድም እንደነገርኩሽ እሱ ብቻ ያብስራ ብቻ ሳይሆን ሌላም ልጅ ነበረ። ያ ልጅ ያው እናፈላልጋለን፣ ቤተሰብን trace እናደርጋለን። አያቱ ተገኘና ሲሄድ አለቀሱ በጣም። ሁለቱም እንዲመጡ ነው የሚፈልጉት። እኔ ግን የአብስራን ነው፣ ያው history ውን ስለማቅ የአብስራ clear የሆነ ነገር ስለነበረ እሱን ለመውሰድ ነው apply የሚያደርኩትና ከዛ መጸለይ ጀመርኩ። ምንድን ነው እግዚአብሔር ፈቃድህ ነው ወይ አይደለም ወይ? ለምን እነኚህ ነገሮች ዘገየ?
ለምን ዘገየ? ለምን አልተሳካም?
ቢሮክራሲው ለምን በዛ? ለምንድን ነው በዚህ መልኩ ብዙ ልጅ ቤተሰብ እየፈለገ እንደዚህ አይነት ነገር የሚሆነው ብዬ በጣም አዘንኩ እውነቱን ለመናገር። እና ከዛን አዋሳ ስንሄድ church ይዤ ወርኩ። አዋሳ ስንሄድ ከኔ ጋር ነው የሚያድረው፣ እዛው ነው የማድረው ልጆቹ ጋር፣ ልጆቼም እዛው ከልጆቹ ጋር ነው የሚያድሩት እና ከኔ ጋር ነው የሚያድረው። መኪና ውስጥም እየገባ ወደ አዲስ አበባ ስመጣ ካልመጣ ብሎ ያለቅሳል፣ ቢሮም አልወጣም ይላል እና ለእኔም ለሱ ከባድ ሆነ፣ ፈታኝ ሆነ እና የሆነበት መቋጨት አለበት። ልጁ መጎዳት የለበትም፣ እኔ ጋር ያሉትም ልጆች መጎዳት የለባቸውም፣ እኔም መጎዳት የለብኝም እና እዛ በቃ የሆነ ምልክት ስጠኝ ማለት ጀመርኩ። ይዤው ሄድኩ church። ሁሌም ሲሄድ ይዤው እሄዳለሁ። ሌሎቹም ልጆች ይሄዳሉ አብረው ተከትለውና ሁለተኛው ልጄ እዚህ ጋር ቁጭ ብሏል። ያብስራ እዚህ ጋር አለ። ሁሌ እኔ ላይ ይተኛል። ትልቁ ልጄ እዚህ ጋር እንደዚህ ቁጭ ብሏል። ከዛ እንቅልፍ ወሰደው ተኛ። Just የሆነ ነገር እፈልግ ነበረ።
ምልክት።
ከዛ like እንዴት ነው አርግዘሽ ወልደሽ ስታጠቢ አይነት የሆነ የእናትነት ስሜት አለ የሚሰማውና በቃ ሙሉ ነገር እዛ እየሰማውም church በጣም እየጸለይኩ ነበር፣ እንደው እግዚአብሔር ወይ እባክህን፣ ምክንያቱም ብዙ ሰው ነው የሚጎዳው፣ እነኚህ ሶስቱ ልጆች ይጎዳሉ፣ እኔ እንኳን ልችለው እችላለሁ እና እባክህን እያልኩ በጣም ጸልይ ነበርና just I feel የሆነ ነገር በቃ ተሰማኝ፣ ልክ እናትነት የራሴ እንደሆነ confirm የሚያደርገኝ ነገር አገኘሁና በጣም ደስ አለኝ።
የእናትነት
ልክ የቸርቹ ፕሮግራም እንዳለቀ ደወልኩ።
እዛ process የሚያደርገው ልጅ expert ኡን ስልኩ ነበረኝና ያው እየደወልኩም ጠይቅ ስለነበረ ደወልኩኝና እኔ በቃ ልጁ ወስደዋለሁ፣ ልጄ ነው፣ ጨርሱልኝ፣ ምንድን ነው እንደዚህ ነገር የሚያስፈልገው ብዬ ተናገርኩ። በቃ ሰኞ ነው ያለኝ። እኔ እንግዲህ እሁድ ወደ አዲስ አበባ ለመመለስ እቅድ አለኝ። ልጆቹም ትምህርት ቤት ሰኞ ይገባሉ። ስለዚህ መቀዛ መቆየቱን ወሰንኩና ልጆቹም ትምህርት ቤት ቀርተው ሰኞ ሄድኩ፣ አወራው። ከዛ በ foster care ነገር እባካችሁ process ኡ እስከሚያልቅ ድረስ ፍቀዱልኝ ብዬ ለመንኩ። ጊዜ ስጭኝ አሉኝ። 2-3 ቀን ጊዜ ሰጠው። ተሰብስበው ወስነው ደብዳቤ ተጻፈልኝና በቃ በጣም በደስታ
ልጅሽን ይዘሽ ወደ ቤትሽ ተመለስሽ።
ልጄን ይዤ መጣሁ። ለወንድሞቼ እንደዚህ ልደት ላይ ሰርግ ላይ ምናምን lobby ማድረግ ጀመርኩ፣ መናገር adopt ላረግ ነው እንደዚህ ሲል ግማሹም ደስ ይለዋል፣ ግማሹ በጣም ጥያቄ ይጠይቀኛል፣ ግማሹ ደግሞ ያው ቅርብሽ ልጆችሽ ላይ ጠላት ማፍራት ነው፣ ለአንቺም ችግር ነው፣ ያው አለ አይደል የተለመደው አመለካከት። እንደዚህ እንደዚህ አይነት ነገር ሲሉ እኔ ለማስረዳት ሞክራለሁ። ካልተረዱኝ ደግሞ ምንም ማድረግ አልችልም። በውሳኔ ነው የምቀጥለው። ያው በውሳኔ ቀጠልኩ። እግዚአብሔርም ረዳኝ። ከዛም በኋላ ረጅም ጊዜ ወስዶ ነው ያለቀው process ኡ።
ባደራ ማቆያነት ካንቺ ጋር ሆኖ process ኡ ጊዜ ፈጀ።
አዎ ጊዜ ፈጀ፣ ግን ደስተኛ ነበርን በጣም።
አብራችሁ ስለነበራችሁ።
ከዛ ስለነበርን ልጆቹም በጣም ደስ አላቸው፣ እጅግ በጣም እኔም በጣም ደስ አለኝ።
ያብስራ ያኔ ስንት አመቱ ነበረ
2 ዓመት አልሆነውም።
አንቺ ጋር ሲመጣ?
አሁን እንደዚህ ወደ 2 ዓመት ገደማ ቢሆን ነው። እና ተንበርክከን ስንጸልይ የማረሳው መዝሙር ዘመረ። ኢየሱስ ቤቴ ሲገባ፣ ጌታዬ ቤቴ ሲገባ የሚል ብዙ መዝሙሩ ራሱ ደስ የሚል መልእክት አለው እና እኔ ለራሴ ገረመኝ፣ ደነቀኝ። እና መጸለይ በጣም ወሳኝነት አለው። ያው እንደ እናት ታስቢያለሽ ከልጆቹ ጋራ ከወንድሞቹ ጋራ እንዲግባባ፣ ደስ ያለ ጊዜ እንዲያሳልፉ፣ እንደ ወንድም በደንብ እንዲተያዩ፣ እንዲተሳሰቡ እፈልጋለሁ። የማህበረሰቡ ነገር ደግሞ አለ። ያም ችግር እንዳይሆን ሁለቱንም እንዳይጎዳ ሌላ ምንም መፍትሄ የለም፣ መጸለይ ብቻ ነው። ያንን ማድረግ የሚችለው እግዚአብሔር ብቻ ነው እና እኔ እንደ እናት መጸለይ ነው። እንጸልያለን ሁሌ ማታ ማታ።
እንዴት ነበር የመጀመሪያዎቹ ቀናቶች?
የመጀመሪያ 3 ሳምንቶች ይከብዱ ነበር። እኔ ደግሞ ልጅ ይወደኛል። ከጎረቤትም የሚመጡ ልጆች ነበሩ። የመቅናት እነሱን የመምታት ነገሮች ነበሩ። የማኩረፍ አለ አይደል፣ ያው እስኪ ለምደው ድረስ ያለ ነው እና transition ላይ የሚመጡ የሚታዩ ነገሮች ነበሩ። አነባለሁኝ፣ እንዳልኩሽ ጸልያለሁ፣ ለሱ እንደሚመቸው ለማድረግ ሞክራለሁ። ወንድሞቹ ግን so excited ይዘውት ኳስ ሰፈር ውስጥ ይጫወታሉ። እሑድ እሑድ ጠዋት ጠዋት አዎ ይዘውት በቃ proud እያደረጉ በጣም ደስ እያላቸው ይዘውት ይሄዳሉ።
ታናሽ ወንድማቸው እንግዲህ የመጨረሻው ልጅሽ ነው ያብስራ።
ወንድማችን ነው ምናምን ለሰው ያስተዋውቃሉ። ሱቅ ሲሄዱ ይዘውት ነው የሚሄዱት። በጣም ነው የሚወዱት። እንዴ እናታችሁ እኛ እርጉዝ ሆና አላየናትም ከየት መጣ የሚል ነገር ጓደኞቻቸው ጠየቋቸው። አይ በቃ እስኪያድግ ድረስ ሌላ ቦታ ነበረ፣ ሳሁን ሲያድግ አመጣ ነው አይነት ነገር መልስ ሰጡ። አስቸጋሪ ነገርም ቢሆንም ያው ያለ ነው አይደለም። ትንሽ ልጅ ላይ እኛ ራሳችን ከአካባቢያችን ርቀን ስንሄድ የተወሰነ የሚሰሙን የምንቸገርባቸው ነገሮች አሉ።
ትላልቅ
ከለመድነው ቦታ ወደ አልለመድነው ወደ አዲስ ቦታ ስንሄድና ይሄ ያለ ሂደት ስለሆነ እኔም ተቀብዬ ያው ለአንድ ሳምንት አብሬው ነበርኩ። ከዛ በኋላ ቢሮ ስገባ ይዤው መሄድ እስኪ ለምደው ድረስ፣ ከዛ ወንድሞቹም ትምህርት ቤት ስለሚሆኑ ብቻው እንዳይሆን፣ አዎ ከዛም ከሞግዚት ጋር ማለማመድ፣ ከዛም በኋላ ደግሞ ወንድሞቹ ከትምህርት ቤት ሲመጡ አመጣዋለሁ።
ትንሽ ስለሆነ ደግሞ
እንደዚህ እንደዚህ እያለን ለመድን። በቃ ቤተሰብም በተለይ ወንድሞቼ በጣም እናቴ በጣም ወደዱት። የሚወደድ ልጅ በጣም በጣም በተለይ በልጅነቱ በጣም፣ አሁንማ ያው ጎርምሷል፣ አድጓል እና ሳይ ቤት ውስጥ እሱን ሳይ እኔ የተለየ ነገር ነው የሚሰማኝ።
አዎ፣ እኔም አሁን ሳየው በጣም ነው በቃ ጎርምሷል። አሁን ትልቅ ልጅ።
ኤሮይ ሁለተኛው ልጄ ጋራ ሲተኙ ራሱ ተናንቀው ተቃቅፈው ነው የሚተኙት።
አዎ፣ እንደ ተከታታይ ልጆች ናቸው።
እንደ ተከታታይ ልጆች ስለሆኑ አሁን ሁለተኛው ልጄ በጣም አድጎ ቁመታቸው ቢለያይም በጣም intimate ናቸው እና ሁለቱ መኝታ ቤታቸው ቁጭ ብለው ሲያወሩ አንዳንዴ እኔ እንዴት ነው ትቀኛለሽ፣ በቃ ሊተውኝ ነው ወይ ብቻ ሊሆን ነው ወይ የሚለው ነገር እስኪመጣ ያው የጸሎት መልስ ስለሆነ ደስ ይለኛል።
ለዛ ነው።
ትልቁ ልጄ በጣም like እንደ አባት ነበረ take care የሚያደርጋቸው ሁለቱንም። የአብስራም ትንሽ ስለሆነ attention ይፈልጋል። ስለዚህ በሚሄድበት ቦታ የትኛውን ቦታ ይዤ ነው የሚሄደው፣ ደስ ነው የሚለኝ።
ተመልካቾቻችን ስለ ጉዲፈቻ በዛሬው ቀን የምናወራው ያነሳነው ሀሳብ እንግዲህ ጉዲፈቻ ወይም adoption ነው እና በጣም ለልቤ ቅርብ የሆነ ርዕስ ይዘን ነው የተነሳ ነው። በመካከላችን እንግዲህ ወይዘሮ አሳየች ስለ ጉዲፈቻ journey ዋ ወይም ጉዞዋ እያጫወታችን ትገኛለች። አብራችን ቆዩ።
እኔ አመለካከቴን፣ አስተሳሰቤን፣ ሁሉ ነገሬን ቀይሮታል። ልጆቼም እንደዛው ትልቅ በረከት አግኝቻለሁ እና መጀመሪያ እኛ ነን ተጠቃሚ የምንሆን፣ ለውስጣችን ሰላም፣ ደስታ ይኖረናል።
ጨዋታችን ይቀጥላል። አብራችን ቆዩ። የአብስራ ስለ ወላጆቹ ጠይቆሽ የሚያውቅበት ጊዜ አለ? ካደገ ወዲያ ሲጠይቅስ ጥያቄዎቹን እንዴት ነው የምታስተናግጃቸው?
እኔ ምንድን ነው ያደረኩት? ከመጀመሪያው ጀምሮ እየተናገርኩ ነው ያሳደግኩት። መረዳት ከጀመረበት ጊዜ ጀምሮ ጥያቄን ቢያነሳ እነግራለሁ። ይጠይቃል። የት ናቸው፣ ታውቂያቸዋለሽ ወይ የመሳሰሉትን ነገሮች እንደ ልጅ ማንኛውም ልጅ እንደሚጠይቀው ይጠይቃል። ሁላችንም እንጠይቃለን አይደል? ትልቅም ብንሆን ማለት ነው። ስለ ማንነታችን እንትን ይለናል፣ ይሰማናል፣ እናስባለን፣ እንጨነቃለን። እና እውነት ነው የምናገረው። ምክንያቱም እሱ እኛ ጋራ በፖሊስም ቢመጣ ቤተሰቦቹ ይወዱታል። በመጥፎ ነገር እንዳያይ፣ እንዳይጠላ፣ በውስጡ መጥፎ ነገር እንዳይሰማው ነግረዋለሁ። ቤተሰብ ልጁን በጣም ይወዳል። አስቸጋሪ ነገር ካልሆነ በቀር ወደዚህኛው እርምጃ ውሳኔ አይሄዱም።
አንዳንድ ወላጆች ወይም ብዙ ሰዎች actually ልጅን በጉዲፈቻ ብወስድ ከወለድኩት ልጅ እኩል ማሳደጌን እንዴት አውቃለሁ ብሎ ፍርሃት ያድርበታል። በጉዲፈቻ የወሰድኩት ልጅ ወይም ምናልባት ከምወልደው ልጅ ወይ ከወለድኩት ልጅ የተሻለ ፍቅርና እንክብካቤ ያስፈልገዋል ወይ? አንቺ እንግዲህ ስለኖርሽው ይሄንን ነገር ነው የምጠይቅሽ። በጉዲፈቻ የወሰዱት ልጅ ማሳደግ የወለድናቸውን ልጅ ከማሳደግ ምኑ ይለያል ወይስ የበለጠ ይከብዳል? ፈታኝነቱስ ምኑ ላይ ነው የሚለውን ለተመልካቾቻችንም በደንብ understand እንዲያደርጉት ወይም እዚሁ ጉዞ ላይ ያሉ ሰዎች ወይም ደግሞ በጉዲፈቻ ለማሳደግ ለሚፈልጉ ወላጆች በጣም ስለሚጠቅመን እስቲ እሱ ላይ እናውራት ነው።
በራሱ በተፈጥሮ ከማህፀንሽ የምትወልጂው ልጅ አለ፣ ከልብ የሚወለድ ልጅ አለ። ከልብ የምንወልዳቸው ልጆች የምንለው በጉዲፈቻ የምንወስዳቸው ልጆች ናቸው። እና አሁን ቅድም አንቺ ያነሳሽው ነገር ሰዎች የሚቸገሩበት እኔ ልጁን ብወስድ እንደ ልጅ አድርጌ ባመጣ አንደኛ ያው ቤተሰብ አለ፣ የአካባቢ ሰው ይቀበላል ወይ፣ የማህበረሰቡ እይታ አመለካከትና መረዳት ይከብዳቸዋል። ሁለተኛ ነገር ደግሞ ይሄ ከመጀመሪያው ጀምሮ ከበፊት ጀምሮ ሲወሩ የነበሩ ነገሮች አንዳንድ የሚታዩ ነገሮች ደግሞ ያሳስባቸዋል። ከልጆቼ ጋር ይግባባሉ ወይ፣ እኩል ማሳደግ እችላለሁ ወይ፣ እኩል ፍቅር መስጠት እችላለሁ ወይ የሚለው ነገር ይከብዳል። ምናልባት እኔን ያልከበደኝ በስራ ውስጥ ስለነበርኩኝ ስላየሁት ብዙ ስላሳለፍኩ ይሄ ቢሆን የሚለው ነገር እንደ መፍትሄም አቀርብም ስለነበረ ከልምድ በመነሳት ሰዎች ከደረሰባቸው ነገር በመነሳት ረድቶኝ ሊሆን ይችላል እና እግዚአብሔርም ከሁሉ በላይ ይህንን በጥሩ ሁኔታ በጥሩ መንፈስ እንድረዳው ስላደረገኝም ሊሆን ይችላል። ግን ምንድነው እሱ አንደኛ ብዙ ግንዛቤ ማስጨበጫ አልተሰራም ለማህበረሰቡ ይህንን በተመለከተ እንደዚህ ልምድ ያላቸው ሰዎች ወጥተው እንዲናገሩ ራሱ ብዙ አልተደረገም። ቢደረግም እንኳን የሚከብዳቸው ሰዎች አሉ ለምን ሰዎቹ መጥፎ ሆነው ወይ በሌላ ነገር አስበውት ሳይሆን የሚመጣውን ከዛ በኋላ የሚመጣውን ነገር በመፍራት ከዛ የተነሳ ነው።
ይኖራል።
ልጁንም ከመጠበቅ protect ከማድረግ የተነሳ ራሳቸውን protect ከማድረግ የተነሳ ሊሆን ስለሚችል እኔ በዋነኝነት በስፋት ይህንን በተመለከተ ይህንን የሚሰራው የመንግስት ተቋም በደንብ አስቦበት በጣም ሊሰራ ይገባል። አሁን ጥሩ ደረጃ ላይ ነው ያለው። በፊት process ኡ ረጅም ነበረ፣ አሁን እያጠረ ነው ያለው። ግን ከዛም የበለጠ ወደፊት ይሆናል ብዬ አስባለሁ። ሁላችንም እንደዚህ መረዳቱ ያለን ሰዎች ተረባርበን ብንረዳ ጥሩ ነው። ያው ቅድም እንደተነጋገርነው አንዳንድ ሰዎች አይናገሩም ስለሚፈሩ። ያ ልጅ ካደገ በኋላ ከሶስተኛ ወገን ሲሰማ የተለየ ስሜት ይሰማዋል። እንደምናየውም የተለያዩ reaction ኖች ይመጣሉ ከልጁ እና ቤተሰብ ውስጥ ሰላም የማጣት በጥሩ ሁኔታ በቤተሰብ ስሜት ውስጥ፣ ፍቅር ውስጥ፣ ትስስር ውስጥ ይኖር የነበረው ነገር ይበላሻል። ስለዚህ ያ እንዳይሆን መጀመሪያ በ local adoption በጉዲፈቻ የሚወስዱ ሰዎች ራሳቸውን በደንብ ያዘጋጁ፣ ትምህርት ቢሰጥ በተለየ ሁኔታ manual ተቀርጾ በደንብ ብዙ ባለሙያዎች ተሳትፈውበት በሀገራችን ስታንዳርድ ከሀገራችን ሁኔታ ጋር በተነጻጸረ መልኩ ቢዘጋጅና ሰዎች ወደ ጉዲፈቻ ከመሄዳቸው በፊት ጥሩ ግንዛቤ እንዲኖራቸው ልቡ ያላቸው ሰዎች ትምህርት ቢሰጣቸው ከዚህ ወጣ ቢሉ። አንዳንዶች እኮ ቤት ሸጠው ሩቅ ይሄዳሉ። ከኛ ጋር አሁን በ local adoption የሄዱ ብዙ ልጆች አሉ እና trace ማድረግ አንችልም። ቤታቸውን ሸጠው ቀይረው ይሄዳሉ። Crime ከሆነ ሌላ ቦታ ይሄዳሉ።
መገኘት አይፈልጉም።
አይፈልጉም። ይህን ነገር እንዲታወቃባቸው አይፈልጉም እና ያ ጥሩ አይደለም እና የቤት ስራ መተው ነው። አንድ ለራስሽ፣ ሁለት ለልጁ፣ ልጅ ካለ ደግሞ ሶስተኛ ለልጆቹ። ምክንያቱም ሁሌ በህይወት አንኖርም፣ አንቀጥልም። አንድ ቀን የሆነ የሚያበቃበት ጊዜ ሲመጣ ለዛ ቤተሰብ የቤት ስራ የሆነ ነገር፣ ጥያቄ የሆነ ነገር ትተን ባንሄድ ጥሩ ነው። ግልጽ ማድረጉ ለሁሉ ነገር ጥሩ ነው። ልጁንም የስነ ልቦና ዝግጅት ቀድሞ ያደርጋል፣ ያምናል፣ ይቀበላል። ከውጪ ምንም አይነት ነገር ቢሰማ አውቃለሁ የሚለው ነገር ነው።
ነው የሚለው። ምን ያህል እድሜ ላይ ቢነገር ጥሩ ነው ብለሽ ታምኛለሽ ሲስተር? አንቺ እንግዲህ ስራው ላይም አለሽ፣ በግል ህይወትሽም አድርገሽዋል። አንድ ልጅ በጉዲፈቻ ወስጄ ነው ያሳደግኩ፣ ግን ልጄ ነህ ለኔ ለውጥ የለውም የሚለውን concept ለልጁ በምን ያህል እድሜ አካባቢ ቢነገር ይሻላል ተብሎ ይታሰባል?
እንግዲህ 3 ዓመት ካለፈው በኋላ ነው ጥያቄ ሲኖር አለ አይደል፣ የሆነ በደንብ ስትቀራረቢ የሚገባሽ የምታውቂው ነገር አለ፣ የምትረጪው ነገር አለና ያን ጊዜ ነው መናገር የጀመርኩት። በአንዴ አይደለም፣ ቀስ ቀስ አላለ ጥያቄ እየጠየቅን ቀስ ቀስ እያደረግን በእድሜው እሱ ሊረዳ በሚችለው መልኩ፣ ከዛ ጠንከር ወዳሉት ነገሮች ደግሞ እድሜው እየጨመረ በሚሄድበት ሰዓት መንገር ነው። አሁን በደንብ ነው የሚያውቀው፣ አይፈራም፣ ደስተኛ ነው፣ በኩራት ነው የሚናገረው። ትምህርት ቤትም እንኳን እንደዚህ አንዳንድ ጊዜ ጥያቄ በሚኖር ሰዓት በደስታ ነው የሚገልጸው እና እግዚአብሔር ረድቶኝ ነው።
የአብስራ ህይወትሽን በምን ያህል መልኩ ቀይሮታል? ቤተሰብሽ ውስጥ ምን አይነት value፣ ምን አይነት ዋጋ እንዲጨምር አድርጎታል ህይወታችሁ ላይ የአብስራ ወደ እናንተ ህይወት ውስጥ መምጣት? ምክንያቱም ነገር ሁሉ ያለ ምክንያት አይሆንም ብዬ አምናለሁ። እኔ ሁሉ ነገር ምክንያት አለው፣ ሁሉም ነገር ለበጎ ነው እና ሶስተኛውና ትንሹ ልጅሽ ወደ ቤታችሁ በመቀላቀሉ አንቺ ህይወት ውስጥ ምንድን ነው የፈጠረው ነገር?
እኛ ቤት ውስጥ በጣም ብዙ ነገር ተለውጧል። እኔ አመለካከቴን፣ አስተሳሰቤን፣ ሁሉ ነገሬን ቀይሮታል። ልጆቼም እንደዛው ትልቅ በረከት አግኝቻለሁ እና መጀመሪያ እኛ ነን ተጠቃሚ የምንሆን፣ ለውስጣችን ሰላም፣ ደስታ ይኖረናል። ከዛም አልፎ ለአካባቢያችን ሰዎች እኔ የአብስራን በጉዲፈቻ ከወሰድኩ በኋላ ከ20 ልጆች በላይ adopt ተደርገዋል። ከቤተሰቦቼ፣ ከጓደኞቼ፣ በቅርብ በርቀት ከማውቃቸውና ለእነኛ ለ20 ምናምን ልጆች ምክንያት መሆን ነው። እኔ እውነቴን ነው የምናገረው፣ በጣም ደስተኛ ነኝ። መግለጽም አልችልም አንዳንድ ጊዜ ያንን ስሜት ማለት ነው። ለራስሽ ብቻ የሚገባሽ አይነት ነገር አለና አንድ ነገር በቃ እግዚአብሔር ከሚያዘው አንዱን ነገር እንደ መታዘዝ ማለት ነው። ለሌሎች እናት አባት ለሌላቸው፣ መጠለያ ለሌላቸው ለነሱ እናት አባት መሆን፣ ልብሽን ከፍተሽ፣ እጅሽን ዘርግተሽ፣ በርሽን ከፍተሽ እነኝህ ልጆች መቀበል ቀላል አይደለም። ያለው impact ወይም ያለው እንትን ውጤቱ ጥሩ ነው እና ተባርኬበታለሁ። ሁሉ ነገር ተቀይረዋል። ልጆቼም እንደዛ በጣም ደስተኛ ናቸው። ለሰብአዊ ነገር ያላቸው አመለካከት ሙሉ ለሙሉ ተቀይሯል። ስራዬም አለ፣ ይሄም ደግሞ practically በየቀኑ በቤቴ ውስጥ የምኖረውም ነገር እነሱን ነገሮች ተጨምረው እኔን ሙሉ ሰው አድርገውኛል።
እንድትሆኝ
ለየት ብዬ እንዳስብ ያው through experience ብዙ የምትማሪው ነገሮች አሉና ነገሮችን በስፋት በጥልቀት እንዳስብ፣ positively እንዳስብ፣ መልካም ነገር እንዳስብ፣ የተሻለ ነገር እንዳስብ ረድቶኛል።
ረድቶሻል።
ለዛሬ ማንነቴ ጠቅሞኛል።
እንግዲህ ተመልካቾቻችን ያው በጉዲፈቻ ዙሪያ እያወራን እንገኛለን። በጣም ደስ የሚል ውብ ታሪክ ነው ከሲስተር ጋር እያወራን ያለ ነው፣ ለሁላችንም የሚጠቅም። የአብስራ ደግሞ ዛሬ በመካከላችን ይገኛል። ስንመለስ አብሮን ደግሞ ትንሽ ይጫወታል። አብራችሁን ቆዩ። ጨዋታችን ይቀጥላል። አብራችሁን ቆዩ። እሺ የአብስራ እንኳን ደህና መጣህ። ዛሬ ከእናትህ ጋር አብረህ እዚህ መጥተህ ስላገኘሁ እኔ በጣም ደስ ብሎኛል።
እኔም ደስ ብሎኛል።
ስንት ዓመትህ ነው? እስቲ ንገረኝ።
ስድስተኛ ክፍል ነኝ። 12 ዓመቴ ነው።
ስድስተኛ።
እንግዲህ ዛሬ እዚህ የመጣ ነው ስለ እናንተ ታሪክ፣ በጣም ደስ ስለሚል ታሪካችሁ፣ ስላሳለፋችሁት ቆንጆ ጊዜ እያወራን ያለ ነው እና እስቲ አንተ ከእናትህ ጋርና ከወንድሞች ጋር ያለህን ግንኙነት ንገረኝ። ምን ይመስላል?
ከሌሎቹ ደስ የሚል ግንኙነት ነው ያለው። ከእነሱ ጋር ደስ የሚል ግንኙነት ነው የማሳልፈው።
ስለዚህ እናት እናትህ ስለሆነች ወንድሞች ወንድሞች ስለሆኑ በጣም ደስተኛ ነህ።
አዎ።
ምን ይሰማሃል እናትህ ከእሷ ጋር ማደግህ፣ ተመርጣ አንተ እሷ ጋር እንድታድግ መደረጉ ምን ይሰማሃል?
ደስታ።
ደስታ። እናትህ ደግሞ በተለያዩ ስሞች ደስ ደስ በሚሉ ስሞች ትጠራሃለች አይደል?
አዎ።
ያብስራ ከሚለው ውጭ ምን ምን ማን ማን ትላለች?
አዎ። በብዛት ያቡ ብላ ነው የምትጠራኝ።
ያቡ።
አዎ።
ሌላስ?
ሌላ ይሄን ያህል የለም።
ያው ልጆቼ ሁሉ የቁልምጫ ስም አላቸው። የአቡ ሆዴ፣ ልጅ አንጀቴ፣ ሽልማቴ፣ ኒሻኔ ይለዋለሁ።
ትይዋለሽ አይደለ?
ረስቶት ይሆናል።
እውነትም ሽልማትም ነው እኮ፣ ትልቅ ነገር ነው እምልሽ፣ መሰጠት ነው። ይሄ ላንቺም እንደመታደል ነው። እሱ ብቻ ሳይሆን እንደዚህ አይነት ደስ የሚል ቤተሰብ ውስጥ የገባው አንቺም እንደዚህ አይነት ልጅ አግኝተሻል። ትልቅ ነገር ነው በጣም።
ስጦታዬ ነው።
እናትህን ምን ማለት ትፈልጋለህ?
በጣም ነው የምወድሽ። ከሁሉም የተለየ ፍቅር ነው የምትሰጪኝ እና በጣም ነው የማመሰግነው።
እኔም በጣም ወድሃለሁ። የኔ ስጦታ ሽልማቴ ነህ።
የኔ ቆንጆ ስለመጣህ በጣም ደስ ብሎኛል። እሺ አብስራዬ፣ በጣም በጣም ነው የማመሰግነው። ሲስተር ደግሞ እንደዚህ አይነት ትልቅ ነገር እውነት ልብን የሚነካ ነገር በዚህ ሰዓት እርግጠኛ ነኝ ይህን ፕሮግራም የሚመለከቱ ወላጆችም ፍርሃቱ ምንም ይዟቸው የነበረ ሰዎች ልክ በዙሪያሽ አሉ ከ20 በላይ ልጆች ወስደው እንዳሳደጉት ሁሉ ይህንን ፕሮግራም የሚያዩም ሰዎች ያንን ድፍረትና ያንን ነገር እንዲከተሉት እንዲያረጉት የሚገፋ ታሪክ ነው ያለሽ እና በጣም ላመሰግንሽ እወዳለሁ። ሌላ ማለት የምትፈልጊው ነገር ካለ ለተመልካቾች ስለ ጉዲፈቻ ጋር በተገናኘ፣ በዚሁ አጋጣሚ ማመስገን የምትፈልጊውም ሰው ካለ ደግሞ ለአንቺ እድሉ ልስጥሽ።
አንድ መጨመር የምፈልገው ነገር ምንድን ነው፣ ብዙ ሰዎች ይጠይቃሉ። ያው የኔንም ታሪክ የሚያውቁ ስልክም ደውለው በአካልም ሲያገኙኝ የተቻለኝን ያህል ለማማከር እሞክራለሁ እና መጨመር የምፈልገው ነገር ልጅ አልወለድኩም ብለው ለሚጨነቁ ሰዎች ወይም ደግሞ በጉዲፈቻ መውሰድ ፈልገው የሚፈሩ ሰዎች process ኡ እንትን ብሏቸው ሊሆን ይችላል፣ ከብዷቸው ሊሆን ይችላል። ቅድም እንዳልኩት ማህበረሰቡ ላይ ያለው አመለካከት፣ ቤተሰብ ጋር ያለው አመለካከት ከብዷቸው ሊሆን ስለሚችል ይሄ መነሳሳት ካለ በድፍረት እንዲቀጥሉበት። አሁን ጥሩ መሻሻሎች አሉ። ለምሳሌ ከተማ ላይ adopt ማድረግ ለሚፈልጉ በአዲስ አበባ ሴቶች ህጻናትና ማህበራዊ ዘርፍ ቢሮ እዛ ሄደው መጠየቅ ይችላሉ። ራሱን የቻለ criteria አለ። ያንን አሟልቶ መምጣት ነው። ድፍረት ያስፈልጋል፣ ውሳኔ ያስፈልጋል፣ ቅድመ ዝግጅት ያስፈልጋል። ቀድመው ጊዜ ወስደው በደንብ እንዲያስቡበት። የሚከብድ ነገር አይደለም። ግድ መውለድ ባንችል በጤና በመሳሰሉ ነገሮች በጉዲፈቻ ወስደን በመንፈሳዊ ማለት ነው፣ በመንፈሳዊ መልኩ adopt አድርገን ብንወስድ ታሪካችን ይቀየራል። አንዳንድ ሰዎች ረጅም ዓመት ከ10 ዓመት በላይ ከብዙ ዓመት በላይ ሳይወልዱ ይቀሩና ልጅ ከወሰዱ በኋላ የሚወልዱ አሉ፣ መንታ የሚወልዱ አለ፣ ደጋግመው የሚወልዱ አሉ። ያም ባይሆን እንኳን ያንን ይሆንልኛል ብሎ ሳይሆን በትክክል ከንጹህ ልብ ከቅንነት በመነሳት ልብን በመክፈት እጅን በመዘርጋት ቅድም እንዳልኩት በራችንን ከፍተን እነኛ ልጆች እናት አባት የሌላቸው ብዙ ልጆች አሉ። ቤት የሚፈልጉ፣ ፍቅር የሚፈልጉ፣ እናት አባት የሚፈልጉ፣ ለነሱ እናት አባት እንሁን። ከዛን ደግሞ ይህን ከሚሰራው ሴክተር መናገር የምፈልገው ነገር manual ይኖራል፣ በደንብ ቢሻሻል። ለምሳሌ አንድ እናት ከወሰደች በኋላ ብቻዋን የምትኖር እናት ብትሆን ብታገባ ከዛ በኋላ የልጁን የአባት ስም ለማስቀመጥ ስትፈልግ በጣም ችግር ነበር። እኔ ለምሳሌ adopt ካረኩኝ በኋላ 5 ዓመት ፈጅቻለሁ birth certificate ለማግኘት። ያ መሆን የለበትም። ምንድን ነው መታየት ያለበት? ዋናው ነገር ላይ ነው ማተኮር ያለብን። ለዚህ ነገር ደግሞ manual ኡ ላይ በሀገሪቱ ሕግ በ international ሕግ በሚለው መሰረት ሕጎች በደንብ ተደንግገው ልጆችም ቤተሰቦችም መጎዳት የለባቸውም። ይህን ሁሉ እንግልትም መምጣት የለበትም እና አንዳንድ ሰዎች እንደዚህ አይነት ነገር ሲሰሙ ሲያዩ practically የሚፈሩ ወደኋላ የሚሉ አሉ እና የብዙ ልጆችን ሕይወት ነው እንትን የምንለው እናበላሸው እና እንደዚህ አይነት ነገሮች በጥናት በደንብ በጥናት በቅንነት ታይተው ቢሰሩ ቢቀል።
ቢቀል መንገዱ።
ለምሳሌ እኔ ልጆቼ birth certificate አላቸው፣ ፓስፖርት አላቸው። እደብቅ ነበረ ያብስራ ስለሌለው እንዳይሰማው ማለት ነው። ቤት ውስጥ ብዙ ትግል አለ፣ ብዙ ነገር አለ። ከልጆችም ስነ ልቦና አንጻርም ቢታይ እና ውጭ ልትወስዱት ነው ምናምን ነው የሚባል፣ ልጄ እስከሆነ ድረስ በስጋ የወለድኳቸው ልጆች በስራም ይሁን በተለያየ መልኩ የትም ሀገር ይዤ ብሄድ ማንም አይጠይቀኝም አይደል? ህጉ ይፈቅድልኛል የወላጅነት። አሁንም ወላጅ ነኝ በጉዲፈቻ ለምወስደው ልጅና ትንሽ ቅር የሚያሰኝ ነገር ወይም ደግሞ ሳናቀው ሌላውንም አካል ልንጎዳ ስለምንችል እንደዚህ አይነት ነገሮች በቅንነት ያንን ለማድረግ የሚመጡ ሰዎችን ከብዙ angle አይተን አካሄዶቻችንን መመሪያዎቻችንን ብናስተካክል ብዙ ልጆች ቤተሰብ ያገኛሉ፣ ለብዙ ልጆች መፍትሄ እንሆናለን እና ይህንን ቢታሰብበት ማህበረሰቡም ደግሞ በቃ ያለውን ነገር እቋቋማለሁ ብሎ በበቂ ሁኔታ ግንዛቤ ያስጨብጠን ብዙ ልጆች ይፈልጋሉ፣ ቤት ይፈልጋሉ፣ ቤተሰብ ይፈልጋሉ እና ያንን ቀለል ባለ መልኩ ህጉን፣ መሰረቱን፣ መመሪያውን ሳንጥስ ብናመቻች የተሻለ ነው። አሁን የተሻለ ነገር አለ። በዚህ አጋጣሚ ይህንን ለሚፈልጉ ሰዎች ይህንን ሴክተር መስሪያ ቤት ሄዶ ማናገርና የሚፈልጉትን መውሰድ ነው። ብዙ ጊዜ ሴት ልጅ ነው ሰው የሚፈልገውና ወንዶች ልጆች ብዙ adopt አይደረጉም እና ይህንንም ነገር ቀየር ብናደርገው ነገሮችን ቀለል ማድረግ እንችላለን።
Balance።
በመጨረሻ ማመስገን የምፈልገው ዳጊ ሾውን በጣም አመሰግናለሁ። ይህንን ጊዜና እድል ስለተሰጠኝ፣ ያለኝን ልምድ ለሌላው እንዳካፍል ለብዙዎች ትምህርት ይሆናል ብዬ አስባለሁና ይሄ እድል ስለተሰጠኝ አመሰግናለሁ። ፈጣሪ አምላኬን በጣም አድርጌ አመሰግናለሁ። ቤተሰቦቼን በሙሉ ጓደኞቼን ላበረታቱኝ፣ ላገዙኝ፣ ይህንንም ሀሳብ ተቀብለው ለወሰዱት፣ ልጆችን አምጥተው የራሳቸው ላደረጉት በሙሉ ላመሰግን እወዳለሁኝ። ይህንንም process አረግ የደቡብ ሴቶችና ህጻናት፣ የሲዳማ ዞን፣ የሐዋሳ ከተማ ሴቶች ስለተባበሩኝ እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጥልኝ።
እንግዲህ ሲስተር እንደዚህ አይነት ውብ የሆነ ታሪክ መተሽ ስላካፈልሽን፣ ለብዙ ሰዎች ደግሞ ምሳሌ መሆን የሚችል ነገር ስላጫወትሽን ከልብ እናመሰግንሻለን። ትልቅ ነገር ነው እየሰራሽ ያለሽው እንደ ተቋምም እንደ ግለሰብም እና በሁሉም መልካም እድል ይግጠምሽ። የአብስራ ደግሞ በጣም ጎበዝ ልጅ፣ ጎበዝ ተማሪ፣ ጨዋ፣ ስነ ስርዓት ያለህ እንደሆንክ ሰምቻለሁ። በዚሁ በርታሽ። እንግዲህ ተመልካቾቻችን ከዛሬው ፕሮግራማችን ብዙ ነገር እንደወሰዳችሁ፣ ብዙ ነገር እንደተማራችሁበት እርግጠኛ ነኝ። ከዚህ ታሪክ ብዙ ነገር ተረድተናል ብዬ አስባለሁ። እንዲሁም ደግሞ በየቦታው ያሉ ህጻናት እናት የሌላቸው፣ አባት የሌላቸው፣ ፍቅር የሚሹ፣ እኛ ልጅ ወልደን ፍቅር ማግኘት እንደምንፈልገው ሁሉ እነሱ ደግሞ ቤተሰብ አግኝተው ፍቅር ማግኘት የሚፈልጉ ብዙ ህጻናት አሉና ያንንም እንደ አማራጭ መጠቀም እንደምንችል፣ ከውጭ የወሰድናቸውን ልጆች የራሳችን ልጆች አድርገን እስኪሰማን ድረስ ማሳደግ እንደምንችል ያየንበት ታሪክ ነው። እንግዲህ ለሁላችሁ መልካም እድል እመኛለሁኝ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።